በስም አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ እህቶች፣ ወንድሞች ሁላችሁም በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። ባለፈው ባሳለፍነው ክፍለ ጊዜያችን ላይ ስለ ሃይማኖት ትምህርት፣ የሃይማኖትን ትምህርት መማር ለምን ይጠቅማል የሚል ርዕስ አንስተን ስንነጋገር ነበረ። አሁን ደግሞ ያም የሃይማኖት ትምህርትን ጠቃሚነት፣ የሃይማኖትን ትምህርት መማር ለምን እንደሚጠቅምና ለምን እንደሚያስፈልግ በሶስት ክፍል ከፍለን ተመልክተነዋል ማለት ነው። እንደተመለከትነው ምናልባት የተከታተላችሁኝ ታስታውሳላችሁ። ከዚህ ቀጥሎ ደግሞ ዛሬ የማቀርብላችሁ ሃይማኖት ስንት ነው የሚል ነው። ሃይማኖት ስንት ነው? እንግዲህ የሃይማኖትን ትምህርት መማር ይጠቅማል ካልን የሃይማኖትን ትምህርት መማር ለምን ነው የሚጠቅመው ያልነውን መልስ ለምን ለምን እንደሚጠቅም ተመልክተናል። ነገር ግን ያ ትምህርቱን የምንማርለት ተምረን የምንጠቀምበት ሃይማኖት የትኛው ነው ለማለት የሚለውን ነገር ለመረዳት ሃይማኖት ስንት ነው የሚለውን እንመለከታለን። ሐዋርያው ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 4 ቁጥር 4 ላይ እንዲህ የሚል ኃይለ ቃል ተናግሮ እናገኛለን። ሃይማኖት አንዲት ናት። ይህን የሃይማኖት አንድነት ሐዋርያው ቅዱስ ብርሃነ ዓለም ቅዱስ ጳውሎስ ሲገልጸው አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት በሚል ያስቀምጠዋል። የተወደዳችሁ የእግዚአብሔር ቤተሰቦች ልብ ብላችሁ አስተውሉ። አንድ ምን? አንድ ጌታ ማለት ሰማይንና ምድርን የፈጠረ፣ ዓለማትን ሁሉ የሚጠብቅ፣ ፍጥረታትን ሁሉ በምግብ ሰንሰለት አስተሳስሮ የሚመግብ አንድ ጌታ ብቻ፣ አንድ ፈጣሪ ብቻ፣ ይህም እግዚአብሔር አምላካችን ሶስት ስም፣ ሶስት ግብር፣ ሶስት አካል ያለው ነገር ግን አንድ መለኮት፣ አንድ አገዛዝ፣ አንድ ስልጣን ያለው እግዚአብሔር ብቻ፣ አንድ ጌታ እሱ እግዚአብሔር። ይህም በሶስትነቱ ሶስትነቱ አንድነቱን ያልከፋፈለው፣ አንድነቱ ሶስትነቱን ያልጠቀለለው እግዚአብሔር እርሱ አንድ ጌታ እንዲሁም አንድ ሃይማኖት፣ ይህን ጌታ ይህን ሶስት አካላት አንድ መለኮት ያለውን እግዚአብሔር የምናምንበትና ከእርሱ ጋር ያለንን የአምልኮ ስርዓት የምንገልጽበት አንድ ሃይማኖት ብቻ እንዲሁም አንድ ጥምቀት ብቻ እንዳለ ሐዋርያው ቅዱስ ጳውሎስ አስተምሮናል። ይህንን የሐዋርያው ቅዱስ ጳውሎስን አስተምህሮ፣ የሐዋርያው ቅዱስ ጳውሎስን ትምህርት አባቶቻችን 318ቱ ሊቃውንተ ቤተ ክርስቲያን፣ ሊቃነ ጳጳሳት አባቶቻችን በየዘመናቸው በተነሱበት ጊዜ መጀመሪያ አርዮስን ሲያወግዙ፣ በኋላ እነ መቅዶንዮስን፣ እነ ንስጥሮስን፣ እነዚህን ታላላቅ መናፍቃን በቤተ ክርስቲያን ላይ የተነሱ፣ በቤተ ክርስቲያን ላይ የክህደት ትምህርታቸውን የዘሩ፣ በስንዴው ማሳ ላይ እንክርዳድ የበተኑ እነዚህ የዓለም ታላላቅ መናፍቃን፣ ይህ ዛሬ እንደምንለው አይደለም። ይህ በዘመናችን ላይ የተነሳው መናፍቅ ዝም ብሎ እውቀት የሌለው፣ ምን እንደሚያምን የማያውቅ፣ ምን እንደሚያምን ገና ያልተረዳ፣ የራሱን እምነት ጠንቅቆ የማያውቅ፣ ነገር ግን የሌላውን እምነት የሚነቅፍ፣ ታሪክ የማያውቅ፣ የመጽሐፍ ቅዱስን ምስጢር የማያውቅ፣ ዝም ብሎ ዝሩ የሆነ ምንፍቅና። እንዲያውም ታላቁ ሊቅ መጋቤ ብሉይ ወሐዲስ አባ ገብረ ኪዳን ምን ይላሉ? እግዚአብሔር አምላክ ሆይ እባክህን ምንፍቅና ከሆነ አይቀር እንደ ድሮዎቹ እንደ ምሁራኑ፣ እውነት ለመናገር ከሆነ እነ አርዮስ፣ እውነት ለመናገር ከሆነ እነ ንስጥሮስ እውነት ለመናገር ከሆነ እነ መቅዶንዮስ ለምንፍቅናቸው የሚሆን እውቀት ነበራቸው። ለክህደታቸው የሚበቃ ለጥርጥራቸው የሚያመካኝ እውቀት ነበራቸው። የዘመናችን መናፍቃን የዘመናችን ከሃዲያን እውቀት ሳይኖራቸው ዝም ብሎ የከዱ፣ እውቀት ሳይኖራቸው ዝም ብሎ የተጠራጠሩ፣ ያለምንም መሰረት የሌላቸው መናፍቃን ናቸው። እና ወደ ተነሳሁበት ርዕስ ይዣችሁ ስመለስ እነዚህን መናፍቃን ያው አውግዘው ከስንዴው መካከል እንክርዳዱን ትምህርታቸውን ከስንዴው መካከል እነሱን እንክርዳዶችን አውጥተው በጣሉበት ቃለ ጉባኤያቸው ወይም የሃይማኖት ውሳኔያቸው ላይ ምን ብለው ተናግረዋል? ወነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት። በጌታችን በኢየሱስ ክርስቶስ ደም በቅዱሳን አባቶቻችን በሐዋርያት ስብከት በተመሰረተችና በጸናች በአንዲት ቅድስት ቤተ ክርስቲያን ማለት በአንዲት ሃይማኖት ምን እንላለን? እናምናለን ይሉና ወነአምን አያይዘው ወነአምን በአሐቲ ጥምቀት ለስርየተ ኃጢአት። ያመነ የተጠመቀ ይድናል፣ ያላመነ ያልተጠመቀ ግን ምን ይላል? ይፈረድበታል። የኔና የእናንተ ጌታ የድንግል ማርያም ልጅ መድኃኔ ዓለም ኢየሱስ ክርስቶስ በቅዱስ ማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ የተናገረው ያመነ የተጠመቀ ይድናል፣ ያላመነ ያልተጠመቀ ግን ምን ይፈረድበታል። ስርየተ ኃጢአት ያገኛል። ያመነ አምኖ ምን የተጠመቀ፣ አምኖ ያልተጠመቀ ደግሞ ስርየተ ኃጢአት ምን ሊያገኝ አይችልም። ስለዚህ ይቺ ወነአምን በአሐቲ ጥምቀት አለ ለስርየተ ኃጢአት፣ ለኃጢአት ስርየት የተሰጠችን ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ከውሃና ከመንፈስ ተወልደን የእግዚአብሔር ልጅነትን የምናገኛባት ጥምቀት በእሷም አንዲት በመሆኗ በእርሷን እናምናለን ብለው አባቶቻችን ሰለስቱ ምዕት የሐዋርያው የቅዱስ ጳውሎስን ትምህርት በእንደዚህ በቃለ ጉባኤያቸው በሃይማኖት ውሳኔያቸው ላይ አስቀምጠውልን እናገኛለን። በዚህ መሰረት ሃይማኖት ስንት ነው ላልነው ሃይማኖት አንድ መሆኑን ይህ ቃል ያበስርናል ማለት ነው። ሃይማኖት አንዲት ናት። ይህን መሰረት አድርገን ነው እንግዲህ ሃይማኖት አንድ ነው፣ የምናመልከው እግዚአብሔርም አንድ ነው፣ ከእግዚአብሔር የምንወለድባት ጥምቀትም አንዲት ናት። የሰው ልጅ ከእናት ከአባቱ አንድ ጊዜ እንደሚወለድ ሁሉ ከእግዚአብሔር ለመወለድም ደግሞ ከመንፈስም ለመወለድ ደግሞ እንደዚሁ አንድ ጊዜ ስለሆነ ጥምቀት አይደገምም። ጥምቀት የሚደገማል የሚሉ መናፍቃን፣ ጥምቀት የሚደገማል የሚሉ የማያውቁ የአማንያን ካሉ አንተ ከእናት ከአባትህ ሁለት ጊዜ ትወለዳለህ ወይ በሉት። ሁለት ጊዜ ከእናት ከአባቱ የማይወለድ ኒቆዲሞስም እኮ ኢየሱስ ክርስቶስ ሲያስተምረው ስለዚህ በዮሐንስ ወንጌል ምዕራፍ 3 ላይ ሲያስተምረው ምንድን ነው ያለው? ይክልኑ በዊአ ዳግመ፣ ሰው ወደ እናቱ ማህፀን ተመልሶ መግባት ይችላልን? ተመልሶ ገብቶ ተመልሶ መወለድ ይችላልን? ያለው የሰው ልጅ ከተወለደ በኋላ ድጋሚ መወለድ ስለማይችል እንደዚህ ሁሉ ይሄ ስላልገባው ማለት ይሄን ያለው ኒቆዲሞስ የመንፈስ ልጅነት የመንፈስ ልደት ስላልተረዳው ነበረ። የመንፈስ ልደት ከስጋ ልደት ጋር ስላገናኘው፣ ነገር ግን የመንፈስ ልደት ከስጋ ልደት ጋር ስናነጻጽር ባይገናኝም ግን በምሳሌ ስናነጻጽር ልክ የሰው ልጅ ከእናት ከአባቱ አንድ ጊዜ እንደሚወለድ ዳግም እንደማይወለድ ሁሉ ጥምቀትም ከእግዚአብሔር የምንወለድበት የእግዚአብሔር ልጆች የምንሆንበት ስለሆነ የምንወለደው አንድ ጊዜ ነው። ስለዚህ ጥምቀት ሊደገም ስለማይችል ይቺ ጥምቀትም አንዲት ናት። በዚህ መሰረት ሃይማኖት አንድ ነው። አንድ ጌታ ነው ያለን፣ አንድ ሃይማኖት ነው ያለን። ከዚያ ጌታ የተወለድንበት አንድ ጥምቀት መሆኑን ሐዋርያው ቅዱስ ጳውሎስ በኋላም ብፁዓን አባቶቻችን 318ቱ ሊቃውንት ይህን ቃል ባስቀመጡት መሰረት ለዚህ መልስ ለጠየቅነው ጥያቄ ሃይማኖት አንድ፣ አንድ ጌታ፣ አንድ ጥምቀት፣ አንዲት ሃይማኖት ብለን እንናገራለን ማለት ነው። አያይዤ ከዚህ ላይ አንድ ላነሳላችሁ የሚችለው ነገር በነቢየ እግዚአብሔር ኤርምያስ በኩል በትንቢተ ኤርምያስ ምዕራፍ 6 ቁጥር 16 ላይ ስለዚች ሃይማኖት ምን ይላል? በመንገድ ላይ ቁሙ ተመልከቱም፣ የቀደመችው መንገድ ጠይቁ፣ መልካሚቱ መንገድ ወዴት እንደሆነች እወቁ፣ በእርሷም ላይ ሂዱ፣ ለነፍሳችሁ እረፍትን ታገኛላችሁ ይላል። ለነፍስ እረፍት የሚገኘው በቀደመችው መንገድ ምን ማለት ያችን የቀደመችውን መንገድ በመጠየቅ በዚያች ላይ ደግሞ ጠይቆ በተረዱት መንገድ ላይ በመቆም ማስተዋል፣ ቆሞ ማየት፣ ወደ ቀደመችው መንገድ የሚወስደኝ የትኛው ነው? የምደርሰው እስከ የት ነው? ወደ ቀደመችው መንገድ መነሻ ይህ ነው። ወደ ቀደመችው መንገድ ለመሄድ መነሻ ይኖራል፣ መሄጃ ይኖራል፣ መድረሻም ይኖራል። ስለዚህ የቀደመችው መንገድ ምን በሉ፣ በመንገድ ላይ ቁሙ አለ። ሰው አራት ማዕዘን ወይም መስቀለኛ መንገድ ላይ ሲደርስ ወደሚሄድበት መንገድ ሲጠፋው ይቆምና ያን እሱ ሊሄድበት የሚችልበትን መንገድ የሚያስረዳው ሰው ይጠይቃል። የሚጠይቅ ደግሞ የሚያውቀውን ሰው የሚያውቀውን ነው። ስለዚህ ሃይማኖትም እንደዚሁ ነው። የቀደመችው መንገድ ለማወቅ መቆም ያስፈልጋል። ዛሬ መንታ መንገድ ላይ ነው ያለነው። ሃይማኖት የበዙበት፣ ሃይማኖት እንደ ፋብሪካ እየተፈበረኩ ያሉበት ዘመን ነው። ስለዚህ መንታ መንገድ ላይ መስቀለኛ መንገድ ሊገጥማችሁ ይችላል። የትኛው ነው እውነተኛው ሃይማኖት፣ የትኛው ነው እውነተኛው መንገድ የሚለው ነገር ለመጠየቅ በጣም ሊከብዳችሁ፣ ለመረዳት ልትጨነቁ ትችላላችሁ። ቁሙ፣ እዚያ መንታው መንገድ ላይ ቁሙና ትክክለኛው መንገድ የሚያውቁ ሰው ፈልጉ፣ እርሱንም ጠይቁ። አንዳንድ ሰው እኮ መንገድ ስትጠይቁት የማያውቀውን በዚህ ነው መንገዱ ብሎ አመላክቶ ወደ አላስፈላጊ መንገድ ላይ እናንተን አድክሞ በዚያ ላይም ጉዳት ሁሉ ሊደርስ የሚችል፣ ወደ ጫካ ወደሚወስድ፣ ወደ አራዊት ወደሚወስድ፣ ወደ ገደል ወደሚወስድ መንገድ የማያውቀውን መንገድ እንደሚያውቅ አድርጎ የሚናገር ሰው አለ። ዛሬም እንደዚህ ነው። የማያውቀውን ትምህርት እንደሚያውቅ፣ የማያውቀውን ሃይማኖት እንደሚያውቅ አድርጎ የሚናገርና ብዙዎችን ወደማይገባ መንገድ፣ ወደ ጫካ፣ ወደ ገደል የጣሉ ብዙ የሐሰት መምህራን፣ ብዙ የሐሰት ሰባኪያን፣ ብዙ የሐሰት አባቶች የተፈበረኩበት ጊዜ ስለሆነ መንገዱ ላይ ቆማችሁ የቀደመችውን የሐዋርያት ሃይማኖት መንገድ፣ የቀደመችውን የአባቶቻችን የሰለስቱ ምዕት መንገድ ለማወቅ መቆም፣ ቆሞ ማስተዋል፣ የሚያውቅ አስተዋይ ሰው መጠየቅ፣ በዚያች ላይ መሄድ። በዚያች ምን ይገኛል አለ? ለነፍሳችሁ እረፍትን ታገኛላችሁ። ለነፍስ እረፍት የሚገኘው እንግዲህ በቀደመችው በኦርቶዶክሳዊት ተዋሕዶ፣ በቀደመችው በሐዋርያት ሃይማኖት፣ በሐዋርያት እምነት፣ በሐዋርያት ጥምቀት፣ በሐዋርያት ልጅነት በኩል ነውና ይህንን አስተውለን ሃይማኖት አንዲት መሆኗን፣ እግዚአብሔር አንድ መሆኑን፣ አንድ ጥምቀት መኖሩን ተረድተን የቀደመችውን መንገድ ላይ ቁመን ተመልክተን በእርሷም ሄደን በእርሷም ላይ ለነፍሳችን እረፍት እንድናገኝ አምላካችን እግዚአብሔር ይርዳን። ይቀጥላል። አሁንም ከዚህ ቀጥዬ ቀጣዩን ክፍል አቀርብላችኋለሁ። በጽሞና እንድትከታተሉ፣ ያልገባችሁ ነገር ደግሞ መጠየቅ የምትችሉ መሆኑን በዚሁ አጋጣሚ ላሳስባችሁ እወዳለሁ።